ጠቅላይ ሚኒስትር አብይ አህመድ የተሳተፉበት የፌዴራልና የክልል መንግስታት የህግ አስፈጻሚዎች ግንኙነት መድረክ በአዲስ አበባ ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ የክልል ርዕሳነ መስተዳድሮችና የብልጽግና ፓርቲ ጽህፈት ቤት ኃላፊዎች በመድረኩ ታድመዋል። መድረኩ በወቅታዊ የጸጥታና አገራዊ ጉዳዮች ላይ ትኩረት አድርጎ መክሯል። በስብሰባው ላይ የተሳተፉት የደቡብ ሶማሌና የቤንሻንጉል ጉሙዝ ክልሎች ርዕሳነ መስተዳድሮች ለግብርናው ዘርፍ ትኩረት በመስጠት ኢኮኖሚው እንዲያገግም የሚያስችሉ ስራዎች እየተሰሩ መሆናቸውን ተናግረዋል። ይህም በከፍተኛ ደረጃ የሚስተዋለውን የኑሮ ውድነትና የምግብ ምርት አቅርቦት ችግሮች ለመቅረፍ እንደሚያግዝ ተናግረዋል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው እንዳሉት በክልሉ በዘንድሮ ዓመት በበጋው መስኖ 180 ሺህ ሄክታር መሬት እየለማ ነው።
180 ሺህ ሄክታር መሬት በበጋ መስኖ እየለማ ነው። ለመጀመሪያ ጊዜ የስንዴ ልማትን በክልላችን ዘንድሮ ሞክረናል። ከ5,000 ሄክታር በላይ መሬት እየለማ ነው ያለው። Of course ቁጥሩ ትንሽ ነው፣ ግን ከጅምር አኳያ አርሶ አደሩ በጋ ላይ በመስኖ ስንዴ ማልማት ትችላለህ ብለን ስንነግረው ለመቀበል የመቸገር ሁኔታ ነው የነበረው። ግን አሁን በተግባር አይቶታል። በተግባር ሲያየው ደግሞ መቆጨት ነው ያመጣው። ስለዚህ ዘንድሮ 5,000 ያህል አልምተናል። የሚቀጥለው ላይ ደግሞ አስፍተን እንደምንሄድበት ከወዲሁ አርሶ አደሩ ቁጭቱን እየገለጸ ነው ያለው። ባለሙያውም እንደዚሁ ለካ እንደዚህ ይቻላል፣ መስራት ከጀመርን መስራት እንችላለን የሚል መንፈስ ፈጥሯል። ግን በአትክልትና ፍራፍሬ፣ በተለያዩ ሰብሎች፣ በጥቅሉ በስራ ስር ሰብሎችም በጣም ከፍተኛ መሬት እየለማ ነው። 180 ሺህ ሄክታር በመስኖ እያለማን ነው ያለ ነው። ከፊት ለፊታችን ደግሞ ከደቡብ ክልል አኳያ በልግ በጣም ሰፊ coverage አለው። ወደ 1 ሚሊዮን ሄክታር በበልግ የሚሸፈንበት አካባቢ ነው።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው በክልሉ የአነስተኛ መስኖ ግንባታ ስራን በማከናወን የግብርና ስራውን የመደገፍ ስራ እየተሰራ መሆኑን ገልጸዋል።
አነስተኛ የሆኑ የመስኖ ግንባታዎች በዚህ ዓመት በከፍተኛ ሁኔታ ስራ ውስጥ እያስገባን ነው ያለ ነው። አሁን የመጀመሪያ ዙር ምርት እየተሰበሰበ ነው። የመስኖ ምርት እየተሰበሰበ ነው ያለው። በሚቀጥለው የሁለተኛ መስኖ ደግሞ የተለያዩ ሰብሎች የሚዘራበት፣ የተለያዩ ሰብሎች የምናመርትበት ሁኔታዎች እንፈጥራለን። በዚህ አግባብ ይሄን በዚህ በህልውና ዘመቻ ላይ የደረሰብን ጫና የምርት መቀነስ የምናካክስበት የራሱ የቻለ እቅድ አዘጋጅተን ርብርብ እያደረግን ያለንበት ሁኔታ ነው ያለው።
በደቡብ ክልል የኑሮ ውድነት ችግሩን ለመፍታት የልማት ስራዎች ላይ በትኩረት እየተሰራ እንደሚገኝ የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ተናግረዋል።
ድህነትንም ድል ማድረግ አለብን። አሁን በሀገር ደረጃ የሚታዩ የኑሮ ውድነት አለ፣ የምርት አቅርቦት ችግር አለ። ይህንን የምርት አቅርቦት ችግር፣ የኑሮ ውድነትን ችግር የምንፈታው በዋነኛነት በልማቱ ላይ አተኩረን ስንሰራ ነው።
ባለፉት ዓመታት የኢትዮጵያውያንን አብሮ የመኖር እሴት በሚጣረስ መልኩ በየአካባቢዎቹ ችግሮች ሲፈጠሩ እንደነበር ይታወቃል። ይህም በሕዝቦች መካከል ችግሮች እንዲፈጠሩ ምክንያት እየሆነ በመሆኑ ጸጥታውን የሚያደፈርሱ ኃይሎችን ለመቆጣጠር የሚያስችሉ ስራዎች ትኩረት እንደሚጠይቁ ርዕሳነ መስተዳድሮቹ ገልጸዋል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በክልሉ ከዚህ ቀደም ይስተዋል የነበረው የጸጥታ ችግር ከአመራሩ የመነጨ እንደነበር ገልጸው ይህንንም ህብረተሰቡ እንዲገነዘብ የማድረግ ስራ መሰራቱን ገልጸዋል።
በክልላችን የጸጥታ ችግር የነበረው ህዝቡ አይደለም። ህዝቡ አለመሆኑም በ3 ዓመታት ውስጥ በአንድ ጊዜ ያን ከኦሮሚያ ጋር የነበረው፣ በክልል ደረጃ ውስጥ የነበረውም፣ ከኦብነግ ጋር የነበረው፣ በሌሎች ብሔሮች ጋር የነበረው ጥቃት በአንድ ጊዜ ነው የቆመው። ስለዚህ ህዝብ አይደለም ችግሩ የነበረው አመራሩ ነው። ስለዚህ አሁንም አመራሩ ለከፋፋይ አጀንዳዎች ጆሮ እንዳይሰጥ፣ የውጭ ተልዕኮ ተቀብሎ የሚመጡ ኃይሎችን መታገል፣ የፖለቲካ ውይይቶችን መቀጠልና በተቻለ መንገድ በተቻለ መጠን የፖለቲካ ችግሮች ወደ ጸጥታ ችግር እንዳይሸጋገሩ መስራት፣ ለዚህም የፖለቲካ ምህዳሩን ማስፋት፣ የመናገር ነጻነት፣ የመደራጀት ነጻነትን ማክበር በክልል ውስጥ እንደዚህ ነገሮች ናቸው እየሰራን ያለ ነው።
በደቡብ ክልል አስተማማኝ ሰላምን ለማረጋገጥ እየተሰራ መሆኑን አቶ ርስቱ ተናግረዋል።
ህዝቡ በገበያ አብሮ የሚኖር ነው። በጣም የተጋመደ ነው፣ የተዋለደ ነው። በእምነት ቦታዎች አብሮ ነው የሚኖረው። ማህበራዊ ህይወቱ በጣም ጠንካራ ነው። መስተጋብሩ በጣም ጠንካራ ነው። ይህ ቋንቋ ልዩነት ከሌለው በስተቀር የትኛውም የኢትዮጵያ ምድር ብትሄድ ማህበረሰባችን አንድ አይነት ባህል ያለው ህዝብ ነው።
ስለዚህ ይሄን ማጎልበት ያስፈልጋል እና ከጸጥታ አኳያ ጸጥታ ችግራችን ለመፍታት ስራ እየሰራን ነው።
በቤኒሻንጉል ጉሙዝ ክልል የጸጥታ ሁኔታውን ለማደፍረስ አንዳንድ የጸረ ሰላም አካላት ሲሰሩ እንደነበር አቶ አሻድሊ ገልጸው የክልሉ ሕብረተሰብ ባደረገው ርብርብ አንጻራዊ ሰላም መምጣቱ መቻሉን አቶ አሻድሊ ተናግረዋል።
የተለያዩ የውጭም የውስጥም ያሉ border ኦቻችንም የተለያዩ የጸረ ሰላም ኃይሎች እየተጠቀሙ ችግር ለመፍጠር ሲንቀሳቀሱ የነበረበት ሁኔታ አለ። አገራችንም እያደረገ ባለው ርብርብ በእኛ ክልልም ቢሆን አንጻራዊ ሰላም እየመጣ ነው ያለው። በእርግጠኝነት አሁንም በሚቀጥሉት ጊዜያትም ቢሆን አሁንም የሚታዩ አንዳንድ ነገሮችን እየተስተካከሉ እንደሚሄዱ ምንም ጥርጥር የለውም ማለት ነው። ስለዚህ ሰላሙ ላይ ከፍተኛ ስራ ተሰርተዋል፣ ውጤት መጥተዋል። በዚህ መንገድ የተለያዩ ፖለቲከኞች የተለያዩ ነገሮች የሚነሱ issue ዎች አሉ በሰላም ዙሪያ በተለያዩ ነገሮች። እነዚህ ነገሮች በሙሉ ከኢትዮጵያ በታች ናቸው። ስለዚህ በሰከነ መንገድ እየፈታን መሄድ ያስፈልጋል።
ኢትዮጵያ በአንድ ክልል ውስጥ የሚከሰት ችግር የሁሉም ሕዝቦች ችግር ለመሆኑ አንድን ችግር በጋራ የመፍታት ጅምር ስራዎች ተጠናክረው መቀጠል እንዳለባቸው ርዕሳነ መስተዳድሮቹ ጠቅሰዋል። ክልሎች እርስ በርሳቸው የሚተሳሰቡና የሚደጋገፉ መሆን አለባቸው ያሉት አቶ ርስቱም ችግር ሲደርስም በጋራ መረባረብ ያስፈልጋል ብለዋል።
ክልሎቻችን ብሔር ብሔረሰቦቻችን የሚተሳሰቡ የሚደጋገፉ መሆን አለባቸው። የደቡብ ብሔር ብሔረሰቦች ህዝቦች ሌላ አገሪቱ ውስጥ ያሉ ሌላ ብሔር ብሔረሰብ ወንድም የሆነውን ህዝብ ጉዳት ሲደርስበት ችግር ሲደርስበት አለሁ ማለት አለበት። ይህም በተግባር እያረጋገጠ ነው፣ እያደረገው ነው ያለው። መንግስታት ለመንግስታትም የበለጠ ማጠናከር ይኖርብናል። ይህንንም እያደረግን ነው ያለ ነው። ይህንን የበለጠ ማበርታት ይኖርብናል። አንደኛው አካባቢ ብቻ በመስራት የሌላው አካባቢ ችግር አይገደንም ካልን መሪ ልንሆን አንችልም።
በተለይም ሰው ሰራሽ አደጋ በሚያጋጥምበት ሰዓት ክልሎች በጋራ በመሆን ችግሮችን የመፍታት ባህል አጠናክረው ሊቀጥሉ እንደሚገባም አቶ ሙስጠፌ ተናግረዋል።
እና በተለያየ ጊዜ የተለያዩ የሀገራችን ክፍሎች የተለያየ ሰው ሰራሽና ተፈጥሯዊ አደጋ ያጋጥማቸዋል። በእነዚህ ጊዜያት ከፌዴራል መንግስት ብቻ ሳይሆን ከሌሎች በራሳቸው ተነሳሽነት ጎረቤት ክልሎች ሄደው እነዛን ህዝቦች ማገዛቸው ኢትዮጵያዊነትን ያጠናክራል።
በየትኛውም መልኩ አሁን ላይ ያለው የክልሎች መደጋገፍ የተሻለ ለውጥ እንደሚያመጣም አቶ አሻድሊ ሀሰን ተናግረዋል።
የሌላ ክልል ጉዳት የሀገራችን ጉዳት ነው፣ የሁላችን ጉዳት ነው ብሎ በገንዘብም በቁሳቁስም በሰው ኃይልም በሀሳብም በተለያየ መንገድ ክልሎች እየተደጋገፉ ነው ያሉ። ይሄንን ከሰራን በእርግጠኝነት ይሄ ለውጥ ማምጣት ይቻላል የሚል ነገር ነው ያለ።
ኢትዮጵያ የገጠማትን ወቅታዊ ችግሮች በዜጎቿ ትብብር በማሸነፍ በቀጣይ ጠላቶቿ ከሩቅ የሚፈሯት እንድትሆን ጠንካራ የጸጥታ መዋቅር መገንባት እንደሚገባም ርዕሳነ መስተዳድሮቹ ገልጸዋል።